ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ተመልሳችሁ መጥታችኋል ወደ ቻናሌ። በጣም አመሰግናለሁ እየተጃችሁኝ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንደምንድናችሁልኝ? ዛሬ ስለ ንዴትና ስለ ብስጭት በደንብ የምናወራ ይሆናል። መጀመሪያ ምን ይባላል መሰላችሁ? በሆነው ባልሆነው በረባው ባረባው የሚጨናነቅ ሰውና የሚፈራ፣ የሚናደድ፣ የሚበሳጭ ሰው አእምሮ ባዶ የሆነ ሰው ነው ይባላል። ብዙ ጊዜ ዝም ብሎ በረባው ባረባው የሚናደድ ሰው፣ በሆነው ባልሆነው የሚበሳጭ ሰው አእምሮ ባዶ ስለሆነ ነው ይባላል። በዘርፉ ጥናት ያጠኑ ሰዎች ናቸው የሚሉት። እና በተፈጥሮ average ኣችን ዲግሪያችን ይለያይ እንጂ በተፈጥሮ ሁላችንም ጋር ንዴት አለ፣ እንናደዳለን። መናደድ ባለብን ሰዓት ማለት ነው። አሁን እያወራን ያለነው ግን በሆነው ባልሆነው የምንናደድ ሰዎች እንዴት አድርገን ከንዴታችን መውጣትና ጥሩ የሆነ የህይወት መስመር ላይ መግባት እንችላለን የሚለውን ነው። በትንሽ በረባው ባረባው የሚናደዱ ሰዎች ወደ ራሳቸው ቢመለከቱ ጥሩ ነው ብዬ አስባለሁ እንደራሴ። ይሄ ምን ማለት ነው የምትሉ ሰዎች ደግሞ ራሳችንን መመርመር ሳይኖርብን አይቀርም። Like እውቀት አንሶኝ ነው፣ አልተማርኩም፣ አላነበብኩም፣ ከሰዎች ጋር አልተገናኘሁም፣ ምንድን ነው ችግሬ ብለን ወደ ራሳችን እንድንመለከት አንዱ ነው። አንድ ጥናት በዚህ ላይ ጨምርላችሁ። በ average ተሰልቶ የሰው ልጅ በቀን ውስጥ ከ3 እስከ 6 ጊዜ ይናደዳል። በጣም ብዙ ነው። እንደውም እንደ በቃ እንደ እንትን ብታስቡት በ average በሶስት በጣም ብዙ ነው። እና ይህን ያህል የምንናደድ ከሆነ ይህን ያህል ራሳችንን መመርመር ሳይኖርብን አይቀርም። ወደ መፍትሄው መጨረሻ ላይ እነግራችኋለሁ። ሌላው እንዲሁ በተለምዶ ብስጭት ደግሞ ለእርጅና ይዳረጋል ምናምን ነገር ሲባል ወይም ደግሞ ለእርጅና ይዳረጋል ሳይሆን ያለ እድሜያችን እንድናረጅ ያደርጋል ምናምን ሲባል ብስጭትና ንዴታችንን በልኩ ብናደርገው የተሻለ ነው። ድርጊቱ ይብዛም ሆነ ይነስ፣ ትንሹም ሆነ ትልቅ፣ ክፉም ሆነ ደግ የኛ መናደድ ወይም የኛ መበሳጨት ለውጥ አይመጣም። ስለዚህ ለውጥ ካላመጣ ለምን እናደዳለን? መፍትሄ መፈለጉ ላይ ትኩረት ማድረግ ነው። እና ደግሞ አንድ የሚገርመኝ ነገር አለ ከኛ ችግር ውስጥ ማለት ነው። መናደዳችን መፍትሄ ላይሆን አይደለም። መፍትሄ ሲጀመር መናደድና መበሳጨት መፍትሄ አይደለም። መፍትሄ አለመሆኑ መናደድ normal ነገር ከሆነ የኛ ችግር ግን ምን መሰላችሁ? ንዴታችን ይዘነው እንኖራለን። ንዴታችንን ለማስወገድ ጥረት አናደርግ። ብስጭታችንን ለማስወገድ ጥረት አናደርግ። ስለዚህ እሱ ቀጣዩ ነገር ነው። ስለዚህ አሁን መናደድ ለማቆም የሚረዱ ነገሮች እና ልክ ስትናደዱ immediately ማድረግ ያለባችሁ ነገር እነግራችኋለሁ። በጥናት የተደገፈ ነገር ነው እያወራችሁ ውድ ቤተሰቦች። ለዚህ ቻናል አዲስ ናችሁ ሰዎች subscribe አድርጉና የደወል ምልክቷን on አድርጓት። ቪዲዮ በለቀቅን ቁጥር ሁሌ ጠዋት ጠዋት 2 ሰዓት ላይ ቪዲዮ እንለቃለን። የማሳወቂያ ምልክት በሚደርሳችሁ ጊዜ አነቃቂ ንግግሮች ስለምታገኙ የደወል ምልክቷን መጫን አትርሱ። ሌላው እነዚህ አራት tip ኦችን ነው የምነግራችሁ ዛሬ። የመጀመሪያው ለማንበብ ወይም ደግሞ ለማወቅ ጣሩ። ሁሉም ነገሮች ዩኒቨርሲቲ እነሱን ነገር ለማንበብ ወይም ደግሞ ለማወቅ ጣሩ። ሁለተኛው ለመማር ጣሩ፣ ለመማር ሞክሩ። ሶስተኛው ወደ ራሳችሁ ተመለሱ፣ አታስመስሉ። ወደ ራሳችሁ ተመለሱ፣ ራሳችሁን ሁኑ። ራሳችሁን ስታገኙ በጣም እሱ አንድ ቪዲዮ መሰራት የሚያስፈልገው ነገር ነው። በጣም ደስ የሚል interesting የሆነ ነገር ነው። Motivational ኡም በምንም ደስ የሚል ራስ መሆን በጣም ደስ የሚል ሰዎችን አለማስመሰል፣ የምንወደውን ኳስ ተጫዋች፣ የምንወደውን የፊልም actor፣ የምንወደውን የሙዚቃ አገልጋይ እነሱንም እንትን ማለት ነው። አራተኛው ጥሩ ሰው ለመሆን ሞክሩ፣ ወይም ደግሞ ደግ የምንለዋቸውን አይነት ሰዎች ለማስወድ ብትሞክሩ እነዚህ አራት ነገሮች በጥናት የተደገፉ ንዴትን ለማቆም በጊዜ ሂደት ለማቆም አሪፍ ነገሮች ናቸው። እና አሁን ደግሞ የምነግራችሁ ነገር ምንድን ነው? ልክ ንዴታችሁ like immediately ስትናደዱ ማድረግ ያለባችሁ ነገሮች እናወራለን። Immediately ስትናደዱ ማድረግ ያለባችሁ ነገር የመጀመሪያው በረጅሙ ለመተንፈስ ሞክሩ። ልክ ስትናደዱ በሉ። ይህ በጥናት የተደገፈ ነገር ነው። ስለዚህ ልክ በጣም በቃ ልትናደዱ ስትሉ ወይም ደግሞ የንዴት ስሜት ሲመጣባችሁ emotion ነው በነገራችን ላይ ዲግሪያችን ላይ እንጂ በጣም ተናደው በጣም ሰው እስከ መጉዳት፣ ሰውን የሰው አካል እስከ መጉዳት፣ የሰው ሕይወት እስከ መቅጠፍ የሚደርሱ ንዴቶች አሉ። Emotion ነው፣ ስሜት በስሜት ይመጣ ነው። Emotion ነው ንዴት። Anger ይባላል፣ በ anger ይባላል። Angry anger ብቻ በእንግሊዝኛ ራሱ አለው፣ ብቻ ንዴትና ብስጭት፣ እንግሊዝኛው ተሳስቼ ሊሆን ይችላል። እሱ emotion ነው፣ ስሜት ነው። ንዴት ወይም ብስጭት emotion ናቸው። ዲግሪያችን ይለያይ እንጂ ወይም በ average የኛ ወይም የኔ ያንሳል የእናንተ ይበልጣል፣ የእናንተ ይበልጣል የኔ ያንሳል ይሆናል እንጂ ሁላችንም ጋር ንዴት አለና ምን ለማለት ፈልጌ ነው፣ ንዴት ስሜት ነው። እና የመጀመሪያው ነገር ምንድነው? በረጅሙ ተንፍሱ፣ በረጅሙ ተንፍሱ። ሁለተኛው ልክ በምትናደዱ ሰዓት ያናደዳችሁ ነገር ትታችሁ walk ለማድረግ ሞክሩ፣ ለመንቀሳቀስ ሞክሩ። አራተኛው ጡንቻችሁን አንቀሳቅሷቸው፣ ጡንቻችሁን ለመዘና ለማድረግ ሞክሩ። ሶስተኛው stretch አድርጉ፣ ተወጣጠሩ ምናምን ነገር። ይሄ በሳይንሳዊ ነገር ነው። ቅድም የነገርኳችሁ ንዴት ለማቆም ነው። ይሄ ደግሞ ንዴት ላይ ያላችሁ ንዴታችሁን ለማረጋጋት፣ immediately ለሚፈጸሙ ነገሮች cool down ለማድረግ፣ ለማቀዝቀዝ የምንለው ነገር ነው። እና እነዚህ ነገሮች አድርጉ። አሁን የምነግራችሁ ነገር ከእውቀት ባለፈ ድርጊት ይፈልጋሉ። ማቆም ከፈለጋችሁ፣ ያን ነገር ማሳካት ከፈለጋችሁ በቃ like ማቆም አለባችሁ። እና በእንትን ላይ መናገር የምፈልገው ነገር አሁን ከሳይንሱ ጋር ተያይዞ ስሜት፣ አሁን በስሜት ነው የምናደርገው አንድ ነገር። አንድ ሰው ሲናደድ ቅድም እንደነገርኳችሁ ማለት ነው፣ ንዴታችን አንድ የተፈጠረው ነገር ላያቆም አያቆምም። ላያቆም ይችላል ሳይሆን አያቆምም። ምንም እንዳልተፈጠረ ሊያደርግልን አይችልም። Already ተፈጥሯል። ስለዚህ ንዴታችን ወይም ብስጭታችን መፍትሄ ካልሆነ ሌላ ነገር ነው መፍጠር፣ መፍትሄ ነው መፈለግ ያለብን ማለት ነው። ስለዚህ ንዴትን እንደ አንድ like criteria ወይም ደግሞ መፍትሄ አድርጎ መውሰድ ተገቢ አይደለም። እዚህ ጋር መውሰድ ያለባችሁ ነገር emotion የምንለው ነገር ምን ያህል ትልቅ effect እንዳለው፣ ይሄንም በጣም ሙሉ አንድ ቪዲዮ የሚያስፈልገው ነገር ነው። ራስን መሆንና like emotion በጣም ስሜት እና በጣም ራስን መሆን በጣም እንትን የሚያስፈልጋቸው ነገሮች ናቸው። በጣም የራሳችሁ አንድ የ10 ደቂቃ ቪዲዮ ሰራላችኋለሁ። Emotion ላይ ወደ emotion ስመለስ ስሜት ከንዴት ጋር ሳያይዘው አንድ ሰው በስሜት ሰውን ሊሳደብ ይችላል፣ ጉዳት ሊያደርስ ይችላል፣ ሰውን ህይወት እስከ ማቅጠፍ ድረስ ሊደርስ ይችላል፣ ሰውን ሊያበሳጭ ሊያናድ ይችላል። ስለዚህ ስሜት በጣም ኃይል አለው። በእኛ ህይወት ውስጥ ለሚፈጠሩ ነገሮች ውስጥ እሱ ነው ስሜታችን ነው የሚነዳ። ስለዚህ በስሜት ሳይሆን በምክንያት የምንነዳ ሰዎች እንደሆን ምኞቴ ነው። ቪዲዮ ይህንን ይመስል ነበር። ክቡራን ቤተሰቦቼ ስላያችሁልኝ በጣም አድርጌ አመሰግናለሁ። ያለፏችሁን ቪዲዮዎች ያብ Question ይባላል YouTube ቻናሌ፣ አነቃቂ ነገሮች የምታገኙበት የ YouTube channel ነው። መለስ ብላችሁ ያለፏችሁን ቪዲዮዎች መመልከት አትርሱ። Subscribe አድርጉና የደወል ምልክቷን መጫናችሁን አትርሱ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ። Comment ለምትሰጡ ሰዎች በጣም አድርጌ አመሰግናለሁ። ይመቻችሁ። በቀጣይ ቪዲዮ አገኛችኋለሁ። ሰላምና ጤና።